ውድ የኢትዮ ሜዳ ቤተሰቦች፣ የምርጥ ገጾች ዝግጅታችን ተጀምሯል። በቀደመው የምርጥ ገጾች ዝግጅታችን ከተስፋዬ ገብረአብ የደራሲው ማስታወሻ መጽሐፍ አብዮታዊ ኦርቶዶክስ በሚል ንዑስ ርዕስ የጀመርንላችሁ ታሪክ ቀጣይ ክፍል ይቀርባል። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን በማስቀደም እንጠይቃለን። ቡና ለመጠጣት አንድ ካፊቴሪያ ውስጥ ገብተን ተቀመጥን። የተሰያቱ የስብሰባ ሰዓት 9 ሰዓት የሚጀምር በመሆኑ ረዥም የጊዜ ክፍተት ነበረን። በርሄ ቡናውን አጣጣመና ሲጋራ ለኮሰ። ማግ ማግ አድርጎ ሲያበቃም እንዲህ አለኝ።
ከህወሓት አመራር አባላት መካከል በጣም የማከብረው አቦይ ስብሃትን ነው። እሱ ሃይማኖታችንን ያውቃል።
መለስስ ስል ጠየቅኩት።
አልወደውም።
ምን ነው?
ምላሱ ነፋስ የበዛበት ባንዲራ ነው። ሲናገር ብቻ ነው የምትሰማው። ጆሮ ያለው እንኳን አይመስለኝም።
አብራችሁ ሰርታችሁ ታውቃላችሁ?
አናውቅም።
እንደገና በተቀሰቀሰ የስሜት አነጋገር ያብራራ ጀመረ።
መትረየስ በለው ሲናገር እሳት የሆነውን ሰብስቦ ውሃ ያደርገዋል። በረዶ የሆነውን ደግሞ ነበልባል ያደርገዋል። ሰራዊቱን እንደፈለገ ወአልቦ ህልቁ ለቃሎ እንዲሉ።
ያጋመሰውን ሲጋራ መተርኮሻው ላይ ደፈጠጠው።
ጉና ላይ ስናምጽ ትግል ውስጥ ነበርክ
ሲል ጠየቀኝ። አልነበርኩም። ወሬውን ግን ሰምቻለሁ።
ካመጹትም ካሳመጹትም ውስጥ ነበርኩኝ። ትግራይን ነፃ ካወጣን በኋላ ለአማራው አገር ምን አገባንና ነው የምንሞተው ብለን ጉና ላይ አመጽ በአመጽ ሆነ። አንዋጋም ብለን ተመለስን። የኔ ፍላጎት ምን እንደነበር ልንገርህ። እኛ ወደ ማናውቀው የአማራ አገር ሄደን ከምንሞት ጽዮናዊት ትግራይ ብለን ከእስራኤል ጋር ስምምነት ማድረግና ገዳማትን ማስፋፋት ነበረ ምኞቴ። ከዚያም ትምህርት ቤት፣ ሆስፒታል፣ መንገድ። እኔ ምኞቴ እንደዚያ ነበር። የሌላውን አላውቅም። መለስ ሲበር መጣ ወደ ግንባር። አቤት ሲናገር ያንበለብለዋል። ሰራዊቱ በጸጸት እንባ በእንባ ተራጨ። አመፁ ወዲያው ከሽፎ ቁጭ እና ውጊያው ቀጠለ።
የአመፁ ጊዜ መለስ ነበር እንዴ መጣው?
ታዲያ ማን ነው?
አልመሰለኝም ነበር አልኩት።
መለስ ነው የመጣው።
ፋታ ወሰደና አከለበት።
መለስ የወሬ ሰው ነው። ይኸው ወሬ በወሬ ያደረገው አገሩን በሙሉ። ዛሬ የሚናገረውን ነገ ይገለብጠዋል። ችግር ሲመጣበት ማምለጫ አያጣም። ሐቁን አይነግርህም። ስብሃት ነጋ ቢመርም ቢጣፍጥም ልቡ ውስጥ ያለውን ሁሉ ይናገራል። አቦይ ስብሃት ወንበሩን ለመለስ ከሰጠው በኋላ ስራ ቀረና ሀገሩ ሁሉ ወሬ በወሬ። ተመልከት፣ ጋራዥ ውስጥ 8 መኪና ተበላሽቶ ቆመዋል። ስራ ሁሉ ቆመና ውይይት። ስንት ቀን እዚህ ተጎልተን ያለ ስራ። አብዮታዊ ዲሞክራሲ ውይይቱ የገባው አንድም ታጋይ የለም። ሁሉም እያስመሰለ ነው። አንዱ የተናገረውን ሌላው ይደግማል። በቃ።
በዝምታ ተከስኩኝ። ስለ በርሄ አመለካከት እያሰላሰልኩ ሳለም እንዲህ አለኝ።
አንተ ጥሩ ሰው ነህ።
አመሰግናለሁ አልኩት። ቀጠለበት።
እኔን አክብረህ ቤት ምሳ ጋበዝከኝ። ባልማርም ዕድሜን አክብረህ በጥሞና አዳመጥከኝ። ልቦና አለህ።
ትንፋሼን ውጬ ዝም አልኩኝ። በርሄ ከሚለው አንጻር ከሆነ በእርግጥም ጥሩ ሰው አለመሆኔን ልቤ ያውቅ ነበረ። በርሄን ምሳ ጋብዤ ለምን በእርጋታ ላዳምጠው እንደቻልኩኝ በእርግጥ ማብራራት አልችልም። በርሄ ላይ ከሚያላግጡት አንዱ አይደለሁም ብዬ ግን ከቶውንም አልመጻደቅም። በርሄ ለምን ጥሩ ሰው እንደሆንኩ ሲያብራራልኝ ግን ከማዳመጥ የተሻለ አማራጭ አልነበረኝም። እናም ቀጠለ።
ታጋዮችን ሁሉ ጠላሁ። አንተ ግን ጥሩ ሰው መሆንህን በመጀመሪያ ቀን ነው ያወቅኩት። የህወሓት ታጋዮች ተንኮለኞች ሆነዋል። ተጠግተው ይነድፉሃል። እምዘ አርዌ ምድር ታህተ ከናፍሪሆሙ ይላል መዝሙረ ዳዊት። ከምላሳቸው ስር መርዝ የቀበሩ እባቦች ማለት ነው። እውነት ሳይኖራቸው ዕውቀት እንዳለው ሰው ይሆናሉ። እነሱ ብቻ የሚያውቁ ይመስላቸዋል። እንደ ድንጋይ የዕድሜ ዘመን እየቆጠሩ ይመካሉ። የአክሱም ሰው ሲተርት ዕድሜ ዕውቀት ቢሆን ኖሮ የአክሱም ሐውልቶች ትግርኛ መናገር ይጀምሩ ነበር ይላል። መመካት በዕድሜ ከሆነ መቼም የእኔን ያክል የታገለ የለም። እኔ ነበርኩ መመካት የነበረብኝ።
እኔ ግን አልመካም። ገበሬና ዲያቆን ነው የነበርኩት። በትግሉ ጊዜ ደግሞ መኪና መጠገን ተማርኩ። አሁን መካኒክ ነኝ። ሌላ ምንም ልሆን አልችልም። ሌሎች የተናገሩትን በረጅሙ መድገም ጠቢብነት ይመስላቸዋል። አይደለም። ጠቢብ ብዙ አይናገርም። ከእኔ ጋር የሚሰሩትን መካኒኮች ታውቃቸዋል አይደል? በስራ ከሆነ እኔን የሚወዳደር ማንም የለም። ስራቸውን ትተው ግን በእኔ ላይ ሲያላግጡ ይውላሉ። የተሰጠን ስራ የተበላሹትን መኪኖች መጠገን ነው። ወሬ ምን ያደርጋል? መዝሙረ ዳዊትን ወይም ታምረ ማርያምን እየጠቀስኩ እንደሆነ አንካሴ የመሰለ ጥርሳቸውን እያሳዩ ይስቃሉ። ምንም ያስቅ ነገር አለው? እነሱ አንድም የሚጠቅሱት መጽሐፍ የላቸው። አብዮታዊ ዲሞክራሲንም ቢሆን አያውቁትም። አብዮታዊ ዲሞክራሲ ጀበና ይሁን ሲኒ ገና አልታወቀም። ንቃት አላቸው እንዲባሉ ብቻ ከፊት ይቀመጣሉ። እንደ መኪና ባትሪ ሲሞሉ ይውሉና ያች እስክታልቅባቸው የተሞሉትን ይተፋሉ። ንጉሥ ዳዊት ብልህ መሪና ጀግና ነበር። ጎልያድን በወንጭፍ ገድሏል። ኃጢአት ሲሠራ ደግሞ ሰውነቱ ላይ አመድ ነስንሶ ንስሐ ገብቷል። ወዲ ዜናዊ ከዳዊት ጋር የሚስተካከል አይደለም። ታዲያ ዳዊትን መጥቀስ ምን ያስቃል? ታጋዮችን ጠላሁ፣ ከማንም ጋር አልቀርብም።
በርሄ የጋለና ስሜታዊ የሆነ ሄደ። የከረመ ብሶቱን ሁሉ እየዘረገፈልኝ እንደሆነ ስለተረዳው እንዳሻው ይናገር ዘንድ ተውኩት።
ሰንበት ቤተ ክርስቲያን ይሄዳል ብለው ደግሞ ያሙኛል። ቤተ ክርስቲያን ብሳለም እንዴት ነው ነገሩ? ክርስቲያን አይደለሁ እንዴ? እስላም መስጊድ ይሄዳል፣ ክርስቲያን ደግሞ ወደሚያምነው ታቦት ሄዶ ይሳለማል። ሰንበት ቤተ ክርስቲያን ካልሄድኩ የት ልሂድ ታዲያ? ቤተ ክርስቲያን ስስም ብዙ ምዕመን ተዋውቄያለሁ። አማሮች ናቸው ብዙዎቹ። ምዕመናኑ አይወዱንም። ወያኔ መሆኔን ሲያውቁ ቅሬታቸውን ሳይደብቁ ባንደበታቸው ነገሩኝ። ልትሰልለን እንዳይሆን እንጂ እናንተ ከመቼ ወዲህ ነው ቤተ ክርስቲያን የምትስሙት ብለው ጠየቁኝ። ጉድ እኮ ነው። ኧረ በስመ አብ በሉ። እንዲያው ለመሆኑ የእኛን የሚያክል ቤተ ክርስቲያን ሳሚ ማን አለ? እንዴት እንዲህ ያለ ንግግር ትናገራላችሁ? የሙሴ ጽላትስ እኛ ዘንድ አይደል እንዴ ባደራ የተቀመጠው? ትግራይ እንዴት በዚህ ይታማል ብዬ ስል ምናሉኝ መልሰው፣ የቀድሞዎቹማ የሚጾሙ የሚጸልዩ አማኞች ነበሩ፣ የአሁኖቹ እንዲያው መላጣችሁ እንጂ አሉኝ። በዚህ ንግግር ተጀመረና ከመላመድ ብዛት አመኑኝ። ለምንድን ነው ሕዝቡ የጠላን? ደማችንን አፈሰስን እንጂ ምን በደልን? ወዲ ዜናዊ አብዮታዊ ዲሞክራሲ ከሚለን ለምን ስለዚህ ጉዳይ አያወያየንም? አብዮታዊ ዲሞክራሲ ምንድን ነው? ጠንቋይ ነው? መልአክ ነው? ምንድን ነው? ሕዝቡ እንዳይጠላን ማድረግ እንዴት ሳይቻል ቀረ? እኔ መኪና ሲበላሽ መስራት ነው ስራዬ። የተበላሹ መኪኖችን ጥሩ አድርጌ ሰርቻለሁ። መኪናውን በአግባቡ ካልሰራው አደጋ ይደርስና ሰው ይሞታል። እነ ወዲ ዜናዊ ደግሞ ሕዝቡ እንዳይጠላን ለምን አላደረጉም? ወደ ሰው ሀገር መጥተን ለምንድን ነው ሰው የምናስቀይመው? ካልሆነልን ደግሞ ጽዮናዊት ትግራይን ማቋቋም ይሻላል። የለም ኢትዮጵያዊ ሆነን አብረን ነው መኖር ያለብን ከተባለ ደግሞ አብሮ መኖር እንዳለበት ሰው እንኖራለን እንጂ ሰው ማስቀየም ምን ይጠቅማል? አጼ ምኒልክ ባስተዳደሩን ጊዜ ትግሬን አላስቀየሙም። ራስ መንገሻ ሲያምፁ ስንት ጊዜ ምሕረትና እርቅ አድርገዋል። ሁሉም በሽምግልና በመግባባት ነበር የሚይዙት። አሉላ ሲከዳቸው፣ መንገሻም ከአንድም ሁለቴ ሲወጋቸው ተው አይሆንም ብለው ሽማግሌ ላኩ እንጂ ሕዝቡን አልበደሉም። እነ ወዲ ዜናዊ ምን ነካቸው? ወዲ ዜናዊስ ይሁን እሺ ልጅ ነው። አቦይ ስብሃት ይሄን እያየ እንዴት ዝም ይላል?
ምዕመኑ ለምንድን ነው የሚጠሉን ስል ጠየቅኩት።
በማንኛውም ስራችን አይደሰቱም
ሲል ፈጥኖ በግለት ቀጠለ።
ሕዝቡን ከፋፈላችሁት፣ አላወቃችሁበትም ብለው አሉኝ። እንዲህ ኖሯል ነገሩ። ሌላ ሌላውን ተወውና ባንዲራው ላይ በለጠፍነው ነገር ቅሬታ አላቸው። እኔ በፊት ይሄን ልብ አላልኩም ነበር። ከምዕመናኑ ጋር ስናወጋ መምሬ ኃይሉ የሚባሉ ቄስ ገለል አድርገው ወስደው ምን ይሉኛል? እንዳንተ አይነት ፈሪሃ እግዚአብሔር ያለው ሰው ወያኔ ውስጥ ይኖራል ብሎ እንኳን ማን ያስባል? እንዲያው ልንገርህና ሰው ሁሉ ጠልቷችኋል ይሉኛል። ይሄ ነገር ስለሚደጋገም እስኪ አንድ ጥፋት የሚሉትን ይንገሩኝና እኔ ሄጄ ለአቦይ ስብሃት ለራሳቸው አደርሳቸዋለሁ አልኳቸው። ምን ሩቅ አስሄደህ መሪያችሁ ገና አዲስ አበባ እንደገባ አይደለም እንዴ ባንዲራውን የተሳደበው አሉኝ። እኔ በዚህ አልተረታሁም። አባቴ አልኳቸው፣ መቼም ያ የቆየ ነገር ነው፣ ያፍ ወለምታ ነበረ። ወዲ ዜናዊ እንዲያው በቴሌቪዥን ሲታይ ጠጉሩ ሙልጭ ብሎ ትልቅ ሰው ይመስላል እንጂ ገና አንድ ፍሬ ልጅ ነው።
እኔ ሳውቀው ጠጉሩ ግንባሩ ድረስ የተደፋ ህንድ የሚመስል ትንሽ ልጅ ነበረ። ተማሪዎች ናቸው፣ ቢሳሳቱ ይታረማሉ አልኩኝ። መምህር ኃይሉ ማዳመጥ ሲችሉ መቼም ተአምር ነው። የረቀቁ ካህናት ባሉበት ደብር የተማሩ ቄስ ናቸው። ቅኔ ቆጥረዋል፣ ቤት ሞልተዋል። መጽሐፈ ስንክሳርን ሳይቀር ያነበቡ የበቁ ምራቃቸውን የዋጡ ጨዋ ሰው ናቸው። ንግግሬን ሁሉ በጥሞና ካብላሉ በኋላ አባባልህ ሁሉ መልካም ነው፣ የአፍ ወለምታም ተሆነ ይሁን፣ ከመናገር ብዛት ስህተት ያጋጥማል። በዚያው ቢበቃ ኖሮ መልካም ነበር። አሁን ደግሞ ባንዲራው መሃል ላይ አምባሻ አስቀመጣችሁበት የሚባለውስ ብለው አይጠይቁኝም? ይሄ ሊደረግ አይችልም አልኳቸው። ተደርጓል አሉኝ። እርስዎ ራስዎ ባይኑ አይተውታል ስል ጠየቅኩኝ። እኔ እንኳን አላየሁትም፣ ያዩ የደብሩ ምዕመናን ግን ነግረውኛል። በመጀመሪያ ባንዲራው ጨርቅ ተባለ፣ አሁን ደግሞ ሰሃን አደረጉት። እንዲህም ሁሉ ጎሳ እየተነሳ የራሱን ዳቦ ባንዲራው ላይ ይቀመጥልኝ ካለ እንዴት ሊሆን ነው? ድፎ ዳቦ አለ፣ አነባበሮ አለ፣ ቆጮ አለ፣ ገንፎ አለ፣ ጨጨብሳ አለ። ባንዲራው ይሄን ሁሉ እንዴት ይሸከማል? እንዲህ ሲሉኝ የምመልሰው ጠፋኝ። ከመምህሬ እንደተለየው በቀጥታ ወደ ቀበሌ ሄድኩ። ፈቃድ እንኳን አልጠየቅኩም። ባንዲራውን አውርጄ አየሁት። ደርቄ ቀረሁ። አምባሻው መሃሉ ላይ ቁጭ ብሏል። ወንድሜ ልንገርህ፣ ያን እንዳየው ምንም አልተናገርኩም። ባንዲራውን ወደ ነበረበት መልሼ በቀጥታ ወደ ቤቴ ገብቼ ተጠቅልዬ ተኛሁ። በብሽቀት እህል የሚባል አፌ አልገባም። ጨጓራዬ ሲቃጠልና ሲገላበጥ ይታወቀኛል። እንዴት ይንጋልኝ? እህ እንዳልኩ ነጋ። መቼም በመከራ ነጋ። በጠዋት ወጣሁ። ገራዥ አልሄድኩም። በአስቸኳይ ሰርቪስ እንድትደረግ ቀጠሮ የተያዘላት የሰለሞን ጢሞ መኪና ነበረች። የራሱ ጉዳይ ብዬ በቀጥታ ወደ ኢህአዴግ ጽሕፈት ቤት ሄጄ አብርሃ ሳንቲም እስክትገባ ጠበቅኳት። ቢሮ ስትገባ ጠብቄ አብሬያት ገባሁ። ምንድን ነው የምትሰሩት አልኳት በቁጣ። ምን ሆነሃል? ባንዲራው ላይ አምባሻ ተለጥፏል። እንዴት ነው እንደዚህ ሊደረግ የቻለው? ስለምንድን ነው የምታወራው? ባንዲራው ላይ ያለው አምባሻ አይደለም ኮከብ ነው አለኝ። እኔ በ65 ዓመት ዕድሜ ኮከብና አምባሻ ለይቼ አላውቅም ብዬ ስቆጣት እሷም በቁጣ መለሰችልኝ። ችግር ከገጠመህ የቅርብ አለቃህን ሄደህ አናግር፣ ከእንግዲህ እኔ ዘንድ እየመጣህ ስራ አታስፈታኝ አለኝ። አብርሃ ልጅ ስለሆነች አልያዝኩባትም። ትቻት ወደ አቦይ ስብሃት ገባሁ። ትልቅ ሰው ናቸው መቼም የሰው ልክ ያውቃሉ። ከመቀመጫቸው ተነስተው ተቀበሉኝ። ከዚያም እሳቸው ቁጭ ሳይሉ በቁማቸው ሆነው በሪሄ አረፍ በል፣ ጤንነት እንዴት አለ አሉኝ። እንዲያ ሲሉኝ ንዴቴ ሁሉ በአንዴ በረደ። ወንበር ያስኩና ጊዜም ሳላጠፋ የሆነውን ሁሉ ዘርዝሬ ነገርኳቸው። ባንዲራውን ራሴ ከቀበሌ 23 ጽሕፈት ቤት አውርጄ መሃሉ ላይ የተጋገረውን አምባሻ በዐይኔ ማየቴን በዝርዝር አጫወትኳቸው። ስብሃት ነጋ አዳምጠው ሲያበቁ ሕዝቡ ተወያይቶበት የጸደቀ ባንዲራ ነው። መውለብለብ ከጀመረም 2 ዓመት አለፈው። አንተ እስከ ዛሬ የት ነበርክ ሲሉ ጠየቁኝ። እኔማ ስራ ይበዛብኛል አልኳቸው። ታጋዩ ሁሉ መኪና ሲያጋጭ ነው የሚውለው። መቼ ጊዜ አግኝቼ ነው ባንዲራውን የማየው? ጋራዥ ውስጥም ባንዲራ የሚባል ነገር የለም። ሆኖም ትናንት መምህር ኃይሌ እንዳጫወቱኝ ከሆነ አገሩ ሁሉ በአምባሻው ባንዲራ ተቀይመዋል አልኩኝ። ማናቸው መምህር ኃይሉ ሲሉ ጠየቁኝ። ቄስ ናቸው፣ ጊዮርጊስ ያስቀድሳሉ። አቦይ ስብሃት እየሳቁ አሁንም ቤተ ክርስቲያን ትሄዳለህ እንዴ ሲሉ ጠየቁኝ። እንዴት ያለ ጥያቄ ነው? ክርስቲያን አይደለሁ እንዴ? እስላም መስጊድ ይሄዳል፣ ክርስቲያን ደግሞ ቤተ ክርስቲያን ይሄዳል። እንደማያውቁት ሆነው እንዴት እንደዚህ ያለ ጥያቄ ይጠይቁኛል አልኩኝ። ስብሃት ነጋ አስበው አስበው ምን አሉኝ? እዚህ ካልተስማማ ወደ አክሱም ብናዘዋውርህስ ይሻለኛል አልኩኝ። ክፉ እየሰማው ከምቃጠል ወደ አክሱም መመለስ ይሻለኛል። ይሄን የተባባልነው እንግዲህ ከኤርትራ ጦርነት በፊት ነበር። እስካሁን እዚህ ነኝ። ጦርነቱ ሲጀመር የኔን ጉዳይ ያስታወሰውም የለ። በየስብሰባው በየግምገማው ግን የባንዲራውን ጉዳይ አነሳለሁ። ማን ሊሰማ? ወጣቶቹ ይስቃሉ፣ ያላግጣሉ። በተናገርኩ ቁጥርም እንዲህ ይሉኛል። አንጎል ደንዝዟል፣ ፖለቲካ አይገባህም፣ የዋነህ። እንዴት ነው አንጎሌ የደነዘዘው? የመደንዘዝን ትርጉም ታውቁታላችሁ ብዬ ጠየቅኩኝ። ከመዝሙረ ዳዊትም ጠቀስኩኝ። ይሄን ስጠቅስ ታጋዩ ሁሉ ሳቅ በሳቅ ምንም ያስቅ ነገር አለ? ደንዝዝሃል አሉኝ። ዓይኔ ያያል፣ ጆሮዬ ይሰማል፣ አእምሮዬ ያስባል የሚለውን ለማስረዳት ከዳዊት መዝሙር መጥቀስ ምንም ያስቅ ቀልድ አለው ወይም ምንም ያስገለፍጥ ነውር ተናገርኩ። አንዳንድ ልጆች ደግሞ ኢዲዩ ነህ አሉኝ። እንዴት ነው ነገሩ? እኔ ገበሬና ዲያቆን ነበርኩ። እንዴት ነው እኔ ኢዲዩ የምሆነው? ትግራይ ሳሉ ቤተ ክርስቲያን የሚስሙ ጥሩ ልጆች የነበሩ ታጋይ ከሆኑ በኋላ ሆን ብለው እኔ ፊት ኢየሱስ ክርስቶስ ላይ ያላግጣሉ።
ቡርዣው ጭቁኖቹን ለማታለል የፈጠረው ነው አሉኝ። ምን ማለት ነው ይሄ? ይሄን ስድነት ከየት አመጡት? ኢየሱስ ክርስቶስ ከድንግሊቱ ማርያም የተወለደ የአምላካችን ልጅ መድኃኒታችን መሆኑን ለማስረዳት ሲጀምር እየሳቁ በቆምኩበት ጥለውኝ ይሄዳሉ። ጊዮርጊስ ጠበል በብልቃጥ ይዤ አይተውኝ እንደ አህያ መሬት ላይ እየተንደባለሉ ሳቁ። ጠበል ሲያይ የሚንደባለለው ዲያብሎስ ነው ብዬ ስላቸው ብሶባቸው እንባቸው እየተዝረበረበ ይስቃሉ። እነዚህ ሰዎች ምኑ ሆነዋል? የጤና ነው? ይሄን ሁሉ ብልግና ከየት አመጡት? ለምን ያላግጡብኛል? በመሆኑም ይሄው ወኩሉ አሚረ ተኩዝየ አንሶሱ እስመ ጽግበት ጽዕለተ ነፍስዬ እያልኩ አለሁ። ይሄ ምን ማለት ነው? ነፍሴ ስድብን ጠግባለችና ትካዜ በስቷል ማለት ነው። ሳህል ሳለ ጭንቅላቱ በጥይት ተመቷል የሚል ነገር ደግሞ አመጡ። ይሄን ያስወሩት እንግዲህ አብዷል ማለት ፈልገው ነው። ይሄ ውሸት ነው። ሻዕቢያ ዘንድ ሳህል ሳለው ሁለት ጊዜ በጥይት ተመትቻለሁ። እሱም ጉልበቴ ላይና ጉንጬ ላይ ነው። ጭንቅላቱ የተነካ ሰው እንዴት ሞተር አውርዶ መልሶ ይገጥማል? አእምሮ በጥይት የተመታና ያበደ ሰው እንዴት መዝሙረ ዳዊትን በቃሉ ያውቃል? የጎረቤት መዘባበቻ ሆንን። ወተሳህለቁ ላዕሌነ ጸላእትነ፣ መዝሙረ ዳዊትን ብቻ ነው የሚያውቀው እያሉ ደግሞ አላገጡብኝ። ይሄም ውሸት ነው። የዘብዴዎስ ልጅ የጻፈውን የዮሐንስን ወንጌልንም ያለ ንባብ አውቀዋለሁ። በጽርዕ ቋንቋ ለኤፌሶን ሰዎች የጻፈላቸውን።
ወደ ስብሰባ አዳራሽ በመመለስ ላይ ሳለንም እንዲህ ሲል ተስፋ ባጣ ስሜት ወጉን ቋጨ።
በእርግጥ ወጣቶቹ እንደሚሉት ተቀላቅሎብኝ ሊሆን ይችላል። ዞሮ ዞሮ ግን ሰው በአምላክ የሚተካ አይደለም። ወጣትነት የሚፈጥረው ነገር አለ። ወጣት ሳለው አማሮች ጠላታችን ይመስሉኝ ነበር። ይኸው አገራቸው መተን አየናቸው። ሃይማኖተኞችና ሰው አክባሪ ደግ ሰዎች ናቸው። ግፍ እየሰራንባቸውም ችለው ተቀምጠዋል። ግፍ ግፍን ይፈለፍላል እንጂ ግፍ ስንዴ አይወልድም። ጥላቻ ተተክሎ እርግማን አያፈራም። መዘዝ አለው። ጎረቤቶቻችንን ማስቀየም ተመልሶ ጉዳቱ ለኛ ነው ብዬ ብናገርም የሚሰማኝ አላገኘሁም። ከግፍም ግፍ ልባቸው ወደ ገንዘብ ሄደዋል የሚባልም አለ። እንዲያ ከሆነ መቼም ጉድ ነው። ለየትኛው ዓለም ይሆን? ወከመ ሐመልማለ ሐመል ፍጡነ ይውደቁ፣ እንደ ለምለም ቅጠል ይወድቃሉ ተብሎ ተጽፏል ዳዊት ላይ። ፖለቲካ አይገባህም ይሉኛል። ፖለቲካ ምን ማለት ይሆን? ፖለቲካ ማለት ጎረቤቶችህን ማስቀየም ነው እንዴ? ራስ ላይ እንዲደረግ የማትፈልገውን ሌላ ላይ ማድረግ ፖለቲካ ከሆነማ ንስሐ መግባት አለብኝ።
ከዚያ ስብሰባ በኋላ በርሄን አላየሁትም። እንደሰማሁት ግን በ1994 ማብቂያ ግድም በጡረታ አግልለው ወደ አክሱም መልሰውታል። ስለ በርሄ ልጽፍ ከወሰንኩኝ በኋላ አክሱም በምን ሁኔታ ላይ እንደሚገኝ ለማወቅ ጥረት አድርጌ ነበረ። እንደ ተመኘሁት ዝርዝር ነገር ላገኝ አልቻልኩም። ከቀድሞ ወዳጆቼ አንዱ ግን ጥቂት መረጃዎችን ልኮልኝ ነበረ። በጥቅሉ ላውጋችሁ። አክሱም ላይ አቶ በርሄን የማያውቅ ማንም የለም። ጎማ እግሩ የሚል ቅጽል ስማቸው ተረስቷል። አዛውንቱ በጡረታ ላይ የሚገኙ የህወሓት ነባር ታጋይ መሆናቸውን ግን የከተማዋ ነዋሪ ሁሉ ያውቃል። ሰንበት ዞሮ ሲመጣ ማርያም ጽዮን ደጀ ሰላም ላይ በፍጹም አይጠፉም። ከእግዚአብሔር ሰላምታ በቀር ሌላ ቃላት ሲናገሩ ሰማኋቸው የሚል ከቶውንም አይገኝም። ጠጉራቸው የተባዘተ ጥጥ መስሏል። ሲራመዱ ግራ እግራቸውን ይጎትቱታል። ቢሆንም ዕድሜ ጥንካሬያቸውን ገና አልነካውም። ማንኛውንም አይነት የፖለቲካ ስብሰባ ላይ ሲሳተፉም ያያቸው የለም። በሐዘን ወቅት ግን እርዳታ ለመስጠት አቶ በርሄን ማንም አይቀድማቸውም። ድንኳን በመትከል፣ ወንበሮች በመሸከምና ንፍሮ በመቀቀል ሕዝቡን ያገለግላሉ። ድንኳን በሚፈርስበት ጊዜም ከባድ በተባሉ ተግባራት ሁሉ ይሳተፋሉ። የተበላባቸውን ሳህኖች ያጥባሉ። አግዳሚ ወንበሮችን በእድሩ መጋዘን ያከማቻሉ። ቆሻሻዎችንም ጠርገው ይደፋሉ። ከዚህ ባሻገር አዛውንቱ በርሄ ድምፃቸውን ከፍ አድርገው ሲናገሩ ተሰምተው አያውቁም። ይልቁንም እንደ አክሱም ሐውልቶች በጥልቅ ዝምታቸው ይታወቃሉ።
ውድ የኢትዮ ሜዳ ቤተሰቦች፣ አብዮታዊ ኦርቶዶክስ በሚል በደራሲው ማስታወሻ መጽሐፍ የሰፈረው ታሪክ አብቅቷል። በቀጣይ በተስፋዬ ገብረአብ ከተጻፈው የደራሲው ማስታወሻ መጽሐፍ የመረጥንላችሁን ታሪክ ይዘን እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድታበረታቱ በአክብሮት እንጠይቃለን።